ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ ተከታታዮቼ፣ እኔ ያለው እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነኝ። ከእኔ እግዚአብሔር ስሙ የተመሰገነ ይሁን። እናንተ እንዴት ናችሁ? ደህና ነኝ እኔ፣ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሀገራችን እግዚአብሔር ሰላም ያደርግልን፣ ቤተሰቦቻችንን ይጠብቅልን፣ ለሀገራችን ሰላም፣ ፍቅር፣ አንድነት ያወርድልን። እኛንም በያለንበት እግዚአብሔር ይጠብቃል። ሀገራችንን ሰላም አድርጎልን በሰላም ሀገራችን ገብተን ከቤተሰቦቻችን ጋር ተደባልቀን በቃ ደስተኛ ህይወት እንድንኖር ያድርግን ማለት ነው። ውዶች ዛሬ እንግዲህ ብቅ ብያለሁኝ። እንግዲህ ስለ ሀገራችን ፎቶ እየለጠፍን አንዳንድ ነገር ከምንሰራ ይልቅ ጸሎት ብናደርግ ለሀገራችን ጸሎት እንጂ ሌላው ነገር በዚህ ወጡ በዚህ ወረዱ የሚባለው ነገር ለእኛ ምንም ትርፍ የለውም ማለት ነው። ተቻልን ማለት ነው። በተቻለን አቅም ጸሎት ማድረግ፣ ጸሎት ብናደርግ የተሻለ ነው። ምክንያቱም በዚህ ያለው ከተማ ነፃ ወጣ፣ በዚህ ያለው ከተማ ነፃ ወጣ ማለት ጸሎቱ ይሻላል ለሁላችንም ማለት ነው። ቤተሰቦቻችን ሰላም እንዲያደርግልን መጸለዩ ይሻላል ብዬ አስባለሁኝ። እኔ እንግዲህ እግዚአብሔር ለሱ የሚሳነው ነገር የለም። ሀገራችንን ሰላም ያደርግልናል ብዬ ተስፋ አደርጋለሁኝ። የጦርነት ቆሞ አንድነታችን፣ እንግዳ ተቀባይነታችን የድሮ ነገር ይመለሳል ብዬ ተስፋ አደርጋለሁኝ። ሁሉ ነገር አሳቂው እግዚአብሔር ነው፣ የሰው ልጅ አይደለም። እኛ ብዙ እናወራለን፣ ብዙ እንለፈልፋለን፣ ግን ያን ነገር የሚያሳካልን ፈጣሪ ነው እንጂ እኛ አይደለም። ብዙ እቅድ ሊኖረን ይችላል፣ ብዙ እናቅዳለን። እሱ ስላላለ ፈጣሪ ካልፈቀደ ምንም የሚሆን ነገር የለም። ፈጣሪ ሀገራችን ሰላም ያደርግልን። ሀገራችን ኩራታችን እናታችን ናት። ሀገራችን ሀገር ሰላም ስትሆን ቤተሰብ ይኖራል። ሀገራ ሰላም ስትሆን እኛም ዞረን እንገባለን። ምንም የሆነ ምን ሰው ሀገር ላይ መቼም ዘላለም አይኖርም አይደለ? አንድ ቀን የከፋ ጊዜ ወይም አንድ ቀን ያመረርን ጊዜ ተመልሰን ነው የምንገባው፣ ሀገራችን ነው። ማን እንደ ሀገራ። ስለዚህ በተቻለን አቅም በዚህ ወጣ በዚህ ወረደ የሚለውን ነገር ትተን ወደ ፈጣሪያችን ጸሎት እያደረግን ብንትን ብንል ይመረጣል ብዬ አስባለሁ። አሁን ግማሾቹም እንትን ፍለጋ ነው፣ subscribe ፍለጋ የሚታየላቸውን view ነው እንጂ የሚዩት ለሀገር ተጨንቆ አይመስለኝም። ምክንያቱም አንድ ሰው ለሀገር ተጨነቀ አንድ ጊዜ ነው ወጥቶ የሚናገረው። ጊዜ በየቀኑ በዚህ ከተማ ይሄ ነው እየተባለ እየተለጠፈ በዚህ እንደዚህ ከሆኑ ወታደሮች በዚህ ወጡ በዚህ ወረዱ እየተባለ ማለት ነው እየለጠፍን ሀገራችን እንደዚህ ሆነች እያልን ማውራት የለብንም። ሀገር ሰላም እንድትሆን ተፈለግ እኛ ራሳችን መጀመሪያ ሰላም መሆን አለብን። ምክንያቱም ሰላም መሆን አለብን ያልኳችሁ ምክንያት ምን መሰላችሁ? በሚዲያው ላይ የምናየው ነገር በጣም ያስጠላል። ትግሮቹ ስለ አማራ ሲሰሩ እኛም ስለ ትግሮች ስንሰራ እኛም ለነሱ በዚህ ወጣ በዚህ ወረደ እያልን ለነሱ ለሚሳደቡት መልስ በዚህ ወጡ በዚህ ወረዱ እያልን ትንሰጥ ሀገራችን ገደል እየሰደድን ነው እንጂ ያለ ነው ሀገራችን እየጠቀምን አይደለም። መቼም ሁላችሁም አብዛኞቻችሁ ባትሆኑ ትንሽ ጥቂቶቹ እየሰራን ቪዲዮ እየሰራን live ላይ ስንገባ live ላይ እንትን ላይ አድርገን የምንገባው thumbnail ሰርተን የምንገባው በቃ በዚህ ወጣ በዚህ ወረደ የሚል ነው እንጂ እንደዚህ ሆነ ነው እንጂ አንድ ቀን ማንኛችንም ብንሆን አንድ ሁለት ልጆች አይቻለሁ ይሄን ነገር የተቃወሙ ማለት ነው። እኔ በእርግጠኛነት ይሄን ነገር ተቃውሜ በቤቴ በራሴ እንደዚህ በእኔ ዩቲዩብ ሳይሆን በሰው ቤት ተቃውሜ ያለሁኝ ብቃወም ሰው ጠሉኝ እንጂ ትክክል ነሽ ያለኝ ሰው የለም ማለት ነው። እኔ ደግሞ ያንን ነገር ለመናገር ሰው ትክክል ነሽ ይበለኝ አልልም። ምክንያቱም መሆን ያለበት ነገር መደረግ ያለበት ነገር ነው።
መደረግ ያለበት። ገና ሰፈራቸው ሀገራቸው ላይ ሳይገቡ እኛ ሀገር ገቡ፣ እኛ ሰፈር ገቡ ብለው ያወራሉ። እንደዛ ብሎ ነው የሚያወሩት። እኔ እግዚአብሔር ይመስገን፣ እግዚአብሔር ስሙ የተመሰገነ። እኛ ሀገር ገብተው ብዙ ነገር አድርገው ሲሄዱ አንድ ቀን ወጥቼ እኛ ሀገር ገቡ እንደዚህ ነው በዛ ወጣ በዛ ወጣ አላልኩም። ምክንያቱም እኛ ሀገር YouTuber የለም። ወደ እኛ ሀገር ሲጀመር ወደዛ YouTuber የሚባል የለም። YouTuber ያለው ከሸዋሮቢት መልስ ነው። ከሸዋሮቢት መልስ እንዳለ YouTuber ናቸው፣ YouTube አላቸው። ከኛ ወደ እኛ ሀገር ግን YouTube ስላጣየ ብዙ ወደዛ YouTuber ስለሌለ እግዚአብሔር ይመስገን እንደዚህ ነው ብሎ ያለ የለም። እንደዚሁ ግን ከሸዋሮቢት ወደዛ ሆነው ስላጣዬ ስለ ቢላዋ ስላላለ picture እያደረጉ ይወጣሉ ማለት ነው። ምንነቱን የማያውቁትን ሀገር ማለት ነው። እኛ እያለን ብዙ ነገር የምናውቀው እኛ ወጥተን ያልተናገርነው ለምንድን ነው? ሀገራችን የምንፈልገው በጸሎት ነው እንጂ በወሬ አይደለም፣ subscribe ፍለጋ አይደለም። እኛ subscribe ፈልገ ነው ምንም ጥቅም የለውም። ሲጀመር ነገ ጠዋት ይዘጋ አይዘጋ ስለማናውቅ ምንም ጥቅም የለውም ብለን ነው እኛ የምናስበው ማለት ነው። ስለዚህ እኛ የምንፈልገው ሀገራችንን ሰላም ነው እንጂ በዛ ወጣ በዛ ወረደ ማለቱ ለእኛ ቁም ነገር የለውም። ምክንያቱም በብዙ YouTuber ኦች ስላየሁት በብዙ ነገር በዛ ወጣ በዛ ወረደ ብለው ታገር information እየሰበሰቡ ከቤተሰቦቻቸው ነው እየወጡ የነበረው። ስለዚህ እንትን ኔትወርካቸውን ዝግት አድርገውባቸው የነበረው information ከቤተሰቦቻቸው እየሰበሰቡ YouTube ላይ እየወጡ ያቀብላሉ። ለምንድነው እንደዛ ሲያቀብሉ ምንድነው ችግር የተፈጠረው? በዚህ ጋር እንደዚህ ነው ብለዋል እየተባለ መምራት ማለት ነው፣ መሪ መሆን ማለት ነው። እኛ እዚህ ጋር ከወተን ለፈለፍን ማለት ለእኛ ለጁንታዎቹ መራ ናቸው ማለት ነው። ስለዚህ ማለት ነው ይህን ሁላ ነገር እግዚአብሔር እውነት መዘጋቱ ኔትወርክ መዘጋቱ እኔ ደስ ብሎኛል ማለት ነው። እንዳለ YouTuber እየተቀባበሉ ስራቸው ይሄ ነበር። ዛሬ ደውለናል፣ ነገ ደውለናል እያሉ ነበረ። እግዚአብሔር ይመስገን እኛ ጋር ተመስገን ነው። እግዚአብሔር ተመስገን ይሁን። ምንም ረብሻ ቢሆን ኔትወርካችንም እግዚአብሔር ይመስገን አልተዘጋብንም። ስልካችንም ክፍት ነው። እንደፈለገን እናወራለን። ግን ወጥተን በዚህ ወጥተዋል ብለውናል፣ እዚህን ያህል ሰው ሞቷል ብለውናል። ሳይሞቱ ቀርቶ አይደለም፣ ሳይገደሉ ቀርቶ አይደለም፣ ሳይሰረቅ ቀርቶ አይደለም። ዝም ያልነው ማለት ነው። ምክንያቱም ለምን መሰላችሁ? በዚህ ወጥተዋል፣ ይሄን ያህል ሰው ተገሏል፣ እንደዚህ ሰርቀውን ሄደዋል፣ እንደዚህ ነው፣ ይሄን ያህል ንብረት አጥፍተውብናል ማለቱ ለእኛ ቁም ነገር የለውም። እግዚአብሔር በዚህ በቃ ይበለን፣ በቃ ብሎን አገራችን ሰላም ያደርግልን ብለን ነው የምናስበው ማለት ነው። እኛ ሀሳባችን ይሄ ነው እንጂ አንድ ቀንም እኔ ወጥቼ አንድ ቀንም ብዙ እንትን ይመጣልኛል፣ እደውላለሁ፣ ቤተሰብ ሁሉን ነገር ብዙ ነገር አውቃለሁ። ማን እንደሞተ ምን ያህል ሰው እንደሞተ ሁሉ ነገር አውቃለሁ። ግን አንድ ቀን ወጥቼ እንደዚህ ሞተ እንደዚህ ነው ብዬ እንትን ብዬ አላውቅም፣ ሰርቼ አላውቅም። ለምን ይመስላችኋል? ሀገሬ ሰላም እንድትሆን ነው እንጂ የምፈልገው የኔ እዚህ ጋር ወጥቶ ይሄን ያህል ሰው ሞተ ይሄን ያህል ሰው ሞተ ማለቱ ቁም ነገር የለውም። እሺ በሚዲያው አረን ለፈለፍን እኛ ጀግና ነን ብለን አረን በሚዲያ ለፈለፍን ምን አትርፈው አጣን? እሱ ፈጣሪ ብቻ ነው፣ አንድ እግዚአብሔር ብቻ የድንግል ማርያም ልጅ እሱ ሰላሙን የሚዋርደው ማለት ነው። ከሱ ውጪ ምንም ሰላም የሚዋርድ የለም። ምን አላችሁት? ምን አላችሁት? ምን አላችሁት? ማንኛውም ነገር ከእግዚአብሔር ውጭ ማለት ነው፣ ከድንግል ማርያም ልጅ ውጭ ሰላም የሚዋርድ የለም። የሰው ልጅ ግን ይህን ያህል እንትን ሄደው ደመሰሷቸው ይህን ያህል ይላል። እሱ ፈጣሪ መላእክቱን ሲልክ ብቻ ነው ሁሉም ነገር የሚሳካው ማለት ነው። እና ጓደኞቼ ለማንኛውም ነገር ትዕግስት መኖር አለበት። ወጥተን መለፍለፍ የለብንም። እግዚአብሔር ብሎ አገራችን ነጻ ትውጣልን። እንግዳ ተቀባይ እንደ በፊቷ እንግዳ በፊትም እንግዳ ተቀባይ ነን። አሁንም ከእንግዲህ በላይ እንግዳ ተቀባይ ያድርገን። እንደ ልባችን ገብተን ከቤተሰቦቻችን ጋር አገራችን እፎይ ብለን የምንቀመጥበት ይሆንልን። ይሄን ነው የምላችሁ። ሌላው ምንም ትርፍ የለውም። ወጥተን እዚህ ጋር መለፍለፉ መጮሁ፣ እንደዚህ ወጣ እንደዚህ ወረደ ማለቱ ምንም እኮ ነገር የለውም ማለት ነው። እኔ ልንገራችሁ የምታመጡት ነገር ቢኖር በችግር ላይ ችግር ነው። ምክንያቱም እዚያ ጋር እንኳን ይሄ ገብተው እንኳን እዚያ ጋር ማለት ነው እንትን ብለው ሲወጡ ረብሽ ደብድበው እንኳን ብዙ ነገር አድርገው ሲሄዱ ገለውም ሲሄዱ ሄዱ ገለው ሄደዋል ብለን እኛ ስናወራ ብዙ ሰዎች ታዘነጋላችሁ። ምክንያቱም ቤተሰቦቻችሁ ይዘናጋሉ። በዚህ እንደዚህ አይነት መግለጫ ወጥቷል፣ እና ሀገራችን ነጻ እንትን ብላለች፣ ሰፈራችን ነጻ ወጥታለች፣ የዚህ አካባቢ ሰፈር ነጻ ወጥታለች ብለን ስናወራ ቤተሰቦቻችን የሚጠነቀቁት የነበሩት ቤተሰቦቻችን ይዘናጋሉ። ሲዘናጉ ደግሞ ገብተው እንደገና ለሞት ይዳረጋሉ፣ ይገሏቸዋል ገብተው ደግሞ እንደገና። እኛ እዚህ ጋር ወጥተን ምንድነው መለፍለፍ የለብንም። ወደ እግዚአብሔር እየጸለይን፣ ወደ እግዚአብሔር ጸሎት እያደረግን፣ እግዚአብሔር ሆይ ቤተሰቦቻችን ጠብቅልን፣ ሀገራችንን ነጻ አውጣልን ብለን መጸለይ ነው እንጂ ያለብን ሌላው ምንም ማንኛውም ነገር ከንቱ ነው ማለት ነው። እና ጓደኞቼ የምንላችሁ መሰላችሁ፣ ለሁሉም ነገር የሚያስፈልገው ጸሎት ነው። አገራችንን እግዚአብሔር ሰላም ያደርግልን፣ ከክፉ ሁሉ ነገር ይጠብቅልን። ሀገራችን ሰላም፣ ፍቅር ይስጠን፣ አንድነቱን፣ መዋደዱን ሁሉን ነገር ያድርግልኛል ማለት ነው። ክፉን ያደርግልን፣ ሀገራችን ሰላም ያደርግልን። ሀገር ሰላም ስትሆን ነው እኛም ሰላም የምንሆነው። እኛንም ደግሞ እግዚአብሔር ሰላም አድርጎን በሰላም ለቤተሰቦቻችን መገናኘት ያብቃን። ልባችን መሰት ሁላችንም እንሞላለን። የምናስበው ፈጻሚው ፈጣሪ ነው ማለት ነው። እኛ ብዙ ነገር እናስባለን፣ እግዚአብሔር የሚፈጽመው። ወደ እግዚአብሔር ጸሎት እናድርግ፣ ሀገራችንን ሰላም እንዲያደርግልን። እስካሁንም የሞቱትን ነፍስ ይማርልን፣ የሚንገላቱ የተራቡትን ያጥግብልን፣ እሱ የተጠሙትንም ያጠጣልን፣ የተራቆቱትንም ያልብስልን። እሱ በቸርነቱ ሁሉንም ይዳብሳቸው። ለሀገራችን ጸሎት ነው እንጂ ሌላ ነገር አያስፈልጋትም ልላችሁ ፈልጌ ነው። ጸሎት እናድርግ። ጸሎት ይሻለናል ለሁሉም ነገር። ለሀገራችን ለኢትዮጵያ ጸሎት ብቻ ነው የሚሻለው ማለት ነው። ሌላው ነገር ምንም ቀሪ ነው። ምን እውነት እኛ የምንሰራው ቪዲዮ በኋላ ለልጅ ልጆቻችን ይተርፋል። ምናልባት ያልተዘጋብን እንደሆነ ምናልባት ማለት ነው ቢዘጋም ቪዲዮ ሊኖር ይችላል። ስለዚህ ለልጅ ልጆቻችን የሚተርፍ ነገር ነው ማለት ነው። እና በተቻለን አቅም የምንሰራው ነገር እንወቅ። ብዙ ነገር ይሰራል። ብዙ አስቂኝ ነገሮች፣ fun የሆኑ ነገሮች፣ አገር እየተረበሸ እንደምን አስቂኝ ነገሮች ይሰራ ያለሽ እንዳትሉ። ምክንያቱም አገርን ከማባላት በዛ ወጣ በዛ ወረደ ከማለት አስቂኝ ነገሮች እየሰሩ እንትን ማለት ይቻላል። ለሀገሬ ካልጨነቅ ቀርቼ አይደለም፣ ለቤተሰቦቼ ካላስብ ቀርቼ አይደለም። ይሄን እምላችሁ ለምን ቪዲዮ ትሰራላችሁ እምላችሁ ቁም ነገር ስለሌለው ነው። የምትሰሩት ቁም ነገር የለውም። ምንም የምታወጡት ነገር የለም። መንገድ ነው እንጂ እየመራችሁ ያላችሁት። በተቻላችሁ አቅም ለመታገስ ሞክሩ። ማንኛውም ነገር ሁሉም ነገር በትዕግስት ነው የሚሆነው። እኛ ሀገራችን እንድትረበሽ መጥፎ ነገር እንዲገጥማት አንፈልግም። እኔም በራሴ ማለት ነው የሀገሬን ሰላም የቤተሰቦችን ሰላም ነው የምፈልገው። ግን ምን አለ መሰላችሁ ማንኛውም ነገር በትዕግስት ነው የሚሆነው። እሱ እግዚአብሔር ማለት ነው። እኛ ብለን ከልባችን ከጸለይ ምንድነው ከአንጀት ታለቀሱ እምባ አይገድም ይባል የለ፣ ከልባችን ከጸለይን ማለት ነው እግዚአብሔር የማያስተካክልልን ነገር የለም። ሀገራችንን ሰላም ያደርግልናል ማለት ነው። እና በተቻለን አቅም ሁላችንም ጸሎት እናድርግ። ጸሎት ነው ለሁሉ ወሳኝ። ሌላው ነገር አንድ እንሁን፣ አንድ እንሁን፣ ጸሎት እናድርግ። በሚዲያ ላይ ወጥተን መለፍለፍ አይደለም፣ በጸሎት ሙስሊሞቹም በቁርአናችሁን እየቀራችሁ ክርስቲያኖችም መጽሐፍ ቅዱሳችሁን እንትን እያላችሁ እያነበባችሁ ጸሎት ማድረግ ነው። ሙስሊሞቹን በዱዓ ክርስቲያኖቹን በጸሎት። እዚህ ገብተን እንደዚህ ነው እንደዚህ ነው እንደዚህ ነው በዚህ ወጣ በዛ ወረደ። አረ ወይኔ እኔ አሁንስ ማየቱ ሁላ ነው የሰለቸኝ እውነት። ሌላ የሚሰራ idea ፈልጉና ስሩ። ልብ አድርጓት። እናንተ ግን የሁላችሁ ታናዱኝ። እሺ ሀገር ማለት ትልቅ ነገር ነች። ተራ የተስካር ቤት ወይም ማህበር ቤት ዝም ብሎ ገባ ተብሎ የሚወጣበት ሀገር ማለት ብዙ አያቶቻችን ቅድመ አያቶቻችን ብዙ መስዋዕትነት ከፍለው ያቆዩልን ሀገር ናት። እንደኛ ኢንተርኔት በሌለበት ወቅት፣ እንደኛ ስልክ በሌለበት ጊዜ ማለት ነው መከራቸውን እንትን ብለው ያተረፉልን ሀገር ናት፣ ያቆዩልን ሀገር ናት። እኛ በኢንተርኔት ሀገራችንን ማጥፋት የለብንም። እሱ እግዚአብሔር ያመጣውን ነገር ሁሉንም እግዚአብሔር ይመልሰዋል። እኛ ጸሎት ታደርጉ ማለት ነው። በሃይማኖታችን ጠንካራ መሆን ነው መሆን ያለብን። በሃይማኖታችን እንጠንክር። መወላወል ሳይሆን አንዷ ዩቱብ ላይ ገብተን አንዷ ሰው ማማት ሳይሆን አንድ ቦታ ሄደን እንትን ማለት ሳይሆን በሃይማኖታችን ጸሎት እናድርግ። ያጠፋነው የተጣላነው ካለ ይቅር እንበል። አሁን ነው ይቅር መባባያችን። የእኛን ክፋት የእኛን በደል አይቶ ነው ይህን ሁላ ነገር በሀገራችን ያመጣብን ማለት ነው። ሀገራችን ሰላም እንድትሆን እኛ ይቅር ባይ እንሁን ማለት ነው። ይቅር እንበል፣ ይቅር ባይ እንሁን፣ ወደ እግዚአብሔር ጸሎት እናድርግ። እሱ ለድንግል ማርያም ልጅ የሚሳነው ነገር የለም። ጌታችን ኢየሱስ ክርስቶስ ምንም ነገር አይሳነውም። ማንኛውም ነገር ሰላም ማድረግ ይችላል። ስለዚህ ማለት ነው ሁላችንም በየሃይማኖታችን ጸሎት ብናደርግ ነው የሚበልጠው። እዚህ ጋር ዩቱብ ላይ ወጥቶ መስራት እንትን ማለቱ ምንም ቁም ነገር የለውም። በኋላ የልጅ ልጆቻችሁ ነው የሚተርፈው ቪዲዮዋችሁ።